ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናል ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ የአጃ ጥብኛን በአብሲት አድርገን በሚጣፍጥ መልኩ እንግዲህ ዛሬ ቆንጆ አድርገን እንጋግረዋለን። ትወዱታላችሁ። የሚጣፍጥ ጥብኛ ነው፣ ልስልስ ያለ ትወዱታላችሁ ብዬም አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ ቆንጆ የሆነ ጥብኛ እንጋግራለን። በእውነት በጣም ትወዱታላችሁ። የሚጣፍጥ ጥብኛ ነው። ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ለእኔ ትልቅ ድጋፍ ነው። እዚጋ የተወሰነ የአጃ ዱቄት እንዲሁም ደግሞ እዚጋ ፍርኖ ዱቄቱን አብሲት ነው የምንሰራበት። እዚጋ ትንሽ ናት የሾርባ ማንኪያዬ፣ በሱ 2 ከግማሽ አደረግኩኝና ከዛ ቀዝቃዛ ውሃ ነው የምንጨምረው፣ ሙቅ ውሃ አይደለም። ቀዝቀዝ ያለ ውሃ ጨምረን እንበጠብጠዋለን። በጣም ወፍራም አታድርጉት፣ ትንሽ ቀጠን ነገር አድርጉት። ለምን ለአብሲቱ ውሃ ጥደን ስለሆነ አንድ ላይ ሲሆን በጣም ቀጭን እንዳይሆንባችሁ ማለት ነው። አሁን እዚህ ጋር የሞቀ ውሃ ነበረኝ፣ አንድ የሻይ ሲኒ የሚያክል ነው የጣድኩት። ከዛ ይኸው እንደዚህ ጨምሬ አብሲቱን እንሰራለን። ከዚህ በፊት በአብሲት አድርጌ ብዙ ነገሮች ሰርቼ አውቃለሁ። አምባሻ ጋግሬያለሁ። በጣም ቆንጆ አምባሻ ነው። ብዙ ሰው የወደደው አምባሻ ነው። ልስልስ ነው የሚያደርገው እንደዚህ አብሲት ጨምረን ስንጋግር ማለት ነው። እንዲሁም ደግሞ አነባበሮም በአብሲት የጋገርኩትም ከዛ በፊትም ሌሎቹን የሚጋግርኳቸው ቆንጆ ናቸው። በአብሲቱ ደግሞ ይበልጥ ለስላሳ ስለሚሆን እሱንም ካላያችሁ ገብታችሁ ብትመለከቱት ትወዱታላችሁ ብዬ አስባለሁ። ይኸው እንደዚህ ትክትክ ካደረግኩት አሁን ይበቃዋል። ግን አብርደን ነው የምንጨምር። ይኸውላችሁ እዚህ ጋር አሁን እንዲበርድ አድርጌው በርዶልኝ ነው፣ እየበረደ ስለሆነ በርዶልኝ የተመለስኩት። አሁን እዚህ ጋር የአጃ ዱቄቱ ላይ አንድ የሾርባ ማንኪያ ነበረ የፈረንጅ እርሾ ያመጣሁት፣ ግን የተወሰነ ጨመርኩበት። ከዛ በኋላ ግማሽ ደግሞ ሻይ ማንኪያ ደግሞ ጨው ጨመርኩኝ። እንዲሁም ደግሞ አንድ የሾርባ ማንኪያ የሚያክል ደግሞ ዘይት ጨመርኩኝና እዚህ ጋር እንዳይበዛብን አብሲቱ እየቀነስን እያየን እያየን ብንጨምረው እንዳይቀጥንብን ይሆንልናል። ከዛ ጥቁር አዝሙድ በእጄ አሸት አሸት እያደረግኩኝ የተወሰነ ጨመርኩበትና ሁሉንም አንድ ላይ አድርገን እንደዚህ አድርገን እናዋህደዋለን። ከዛ ትንሽ አነስ ስላለው ደግሞ አሁንም ጨመርኩበት። እያያችሁ ካልጨመራችሁ አብሲት ጨምረን ስናቦካው ብዙ ጊዜ ሊቀጥንብን ይችላል። ያው እዚህ ጋር ይሄን ያህል ሆኖልኛል። ከዛ በእጄ ነው አሁን እዚህ ጋር ማሸው። ያው አጃ ስለሆነ እጅ ላይ ጥብቅ ጥብቅ ይላልና ያው እዚህ ጋር በደንብ አድርጌ አሽቼ አብክቼውን የተመለስኩት። ከዛ እጄ ላይ ዘይት አደረግኩኝና እንደዚህ የተወሰነ መለስ መለስ አድርጌው ኩፍ እንዲል ደግሞ እናስቀምጠውና ይዤው እመለሳለሁ። ያው እንደዚህ አድርጌዋለሁ። ከዛ ከድነን ደግሞ እናስቀምጥና ኩፍ ሲል ይዤው እመለሳለሁ። ይኸው እዚህ ጋር አሁን 1 ሰዓት ተኩል ያክል ከሆነው በኋላ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። አሁን እጄ ላይ ዘይት አደረግኩና ከዛ በትንሹ እንደዚህ እያደረግን እየቆነጠረን እንግዲህ ለጥብኛችን እናዘጋጃለን። ይኸው እዚህ ጋር በሰሃን ላይ መጀመሪያ እንደዚህ እያስተካከልኩኝ አስቀመጥኩ። ያው ለጤናችንም በጣም ቆንጆ ስለሆነ እንደዚህ ደግሞ በገብስ ዱቄትም እንዲሁም ደግሞ በማሽላም ማድረግ ትችላላችሁ። ማሽላንም አስፈጭታችሁ እንደዚሁ ከተለያየ ነገር ጋርም ቀያይጣችሁም ትችላላችሁ። እንዲሁም ደግሞ እኔ አሁን አንዳንድ ጊዜ በብዙ እህሎች የምናዘጋጀው የጢብኛ ዱቄት አለ እና እሱንም እንደዛ አድርጋችሁ ብታዘጋጁ ትችላላችሁ። ይኸው እንደዚህ አድርጌ አዘጋጅቼዋለሁ። አሁን እዚህ ጋር መጥበሻዬን አግየዋለሁ። መጥበሻው ላይ እናደርግና በመጥበሻ ነው መጋግረው። ከፈለጋችሁ አንድ ጊዜ አድርጋችሁ ደግሞ በኦቭንም መጋገር ትችላላችሁ። እኔ ግን ስራውን ቀለል ለማድረግና ሁሉም ሰው የሚያገኘው በማለት ነው በመጥበሻ ብዙ ጊዜ የምሰራው። ይኸው እንደዚህ አድርጌዋለሁ። አሁን ከላዩ ላይ ኮባ እናለብሰዋለን። የኮባውንም ሽታ የተወሰነ እንዲወስድ ብዬ ኮባ ሸፈንኩትና እንደዚህ ከደንኩት።
ይኸው ከተወሰነ ሰዓት በኋላ አይተነው ይኸውላችሁ እንደዚህ ቆንጆ ሆኗል። አሁን ደግሞ ገልብጠን በተቃራኒው ደግሞ እናበስለዋለን። ያው አጃ ስለሆነ የተወሰነ እንግዲህ እንትን ይላል፣ እንደ ፍርኖ ዱቄቱ ውበት አያመጣም፣ ግን ለጤናችን ደግሞ ተስማሚ ነውና እንደዚህ አድርገን ደግሞ መመገብ ጥሩ ነው። ይኸው አሁን እዚህ ጋር ስለደረሰልን እንደዚህ አድርጌ አወጣቸዋለሁ። ቅድም ከተለያየ እህል መዘጋጀት ይችላል ያልኳችሁ ጥቁር ስንዴ፣ ገብስ፣ አጃ፣ ጥቁር ጤፍ አድርጋችሁ ብታስፈጩት በጣም ቆንጆ ነው። እንደዚህ ለጤና ማለት ነው። ለጤና በሚለው እንደዛ አድርጋችሁ አስፈጭታችሁ ብትመገቡት ጤናማ የሆነ ጥብኛም እንዲሁም ደግሞ ለዳቦ ማድረግ እንችላለን። የሚቀጥለውንም እንደዛው ደግሞ የቀረኝን አድርጌ ደግሞ ጋግረዋለሁ። እሱንም እንደዛው ኮባ እናለብሰውና ከዛ እንጋግረዋለን። ትንሽ ስለሚያቃጥል እዚህ ጋር እጄን እንትን እያልኩ ነው። ይኸው ከድኜ በተቃራኒው ደግሞ ይኸው በስሎልኛል። እሳቱን ግን ለሰስ አድርጋችሁ በጣም እንትን እንዳይልባችሁ እንዳይቃጠልባችሁ ቀስ እያለ እንዲበስል ማለት ነው። ይኸው እንደዚህ ቆንጆ ሆኖልናል። አሁን ደግሞ ይሄንን እናወጣና እንግዲህ በቃ ላይ አድርጌ ደግሞ ይዤው እመጣለሁ። እንዲህ ትንንሽ ጢብኛዎች እንደዚህ ጋግሮ ልጆችም ደስ እንዲላቸው መጠኑን አነስ አነስ ሲል ቆንጆ ነው። ለአይን ላይም ደስ ስለሚል አነስ አነስ አድርጋችሁ ብትጋግሩት ትወዱታላችሁ ብዬ አስባለሁ። ይኸውላችሁ እንግዲህ እንደዚህ አድርጌ ጋግሬዋለሁ። አሁን ደግሞ እቃ ላይ እንደዚህ አድርጌ ደግሞ ይኸው እያቀረብኩት ነው። እንደ አማራጭም ይሆናችኋል። እንዲሁም ደግሞ ለጤናም ደግሞ ጥሩ ስለሆነ እንደዚህ አድርጋችሁ በአጃ በገብስ በምትፈልጉት አድርጋችሁ ደግሞ መጋገር ትችላላችሁ። እንዲሁም በማሽላ ከዚህ በፊት የማሽላ ጨጨብሳ የተለያየ ነገር አድርጌ ማሽላንም gluten free ስለሆነ ማሽላንም ደግሞ እንዲሁ ብትጠቀሙት ለጤና በጣም ይመከራልና እሱንም ደግሞ ማሽላውንም አስፈጭታችሁ ደግሞ ተጠቀሙት። በጣም ቆንጆ ነው። ይኸው እንደዚህ ፍርፍር ያለ በጣም እንደውም ትኩሳቱ ገና ስላለቀቀው ነው እንጂ ስፖንጅ ነው። ውስጡ ራሱ ልስልስ ያለ ነው፣ ፍርክርክ ያለ ነው። ውስጡ ክትፍት ያለ ስለሆነ በጣም ቆንጆ ነው። እንግዲህ ጋግራችሁ ተመገቡት እላለሁ። እስካሁን ከኔ ጋር ስለነበራችሁ ሁልጊዜ ስለምትከታተሉኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደዚህ የሚጣፍጥ ጥብኛ እንግዲህ ዛሬ ይዤላችሁ መጥቻለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ስለ ሁሉም አመሰግናለሁ። ሰላም ሁኑልኝ። ቻው።